ሸኔ አርሶ አደሮችን አግቶ በመውሰድ የጅምላ ግድያ መፈጸሙ ተሰማ። የሸኔ ታጣቂ ቡድን በኦሮሚያ ክልል ሰሜን ሸዋ ዞን ወረጃርሶ ወረዳ ሸንኮራ ቀበሌ አርሶ አደሮችን አግቶ በመውሰድ መግደሉን የአካባቢው ነዋሪዎች ገልጸዋል። የካቲት 2 ቀን 2014 ዓ.ም 24 ሰዎችን ከሸንኮራ ቀበሌ አግቶ መውሰዱን የገለጹት ነዋሪዎቹ የተወሰኑትን ከ100 ሺህ እስከ 200 ሺህ እየተቀበለ መልቀቁን ተናግረዋል። መክፈል ያልቻሉትን እዛው እንደገደላቸውም አክለዋል። በዚህም ዛሬ ብቻ የሰባት ሰዎችን መርዶ ማውጣታቸውን ገልጸዋል። ቡድኑ ፖለቲካ በማያውቁ አርሶ አደሮች ላይ እየፈጸመ ያለውን ግድያ አጠናክሮ መቀጠሉን ነው አስተያየት ሰጪዎቹ የጠቆሙት። ቤተሰቦቻቸው ታግተው የተገደሉባቸውና የአካባቢው ነዋሪዎች ቤተክርስቲያን ሄደው እርማቸውን ካወጡ በኋላ በጎሐጽዮን ከተማ ፖሊስ ጣቢያ በመሄድ ተቃውሞ ማሰማታቸውን ኢሳት ቴሌቪዥን የመረጃ ምንጮቹን ዋቢ አድርጎ ዘግቧል። በተቃውሞ ምክንያት ከጎሐጽዮን ባህር ዳርና ጎንደር የሚወስደው የአባይ በረሃ መንገድ መዘጋቱንም አክለው ገልጸዋል። ዘገባው በጉዳዩ ላይ የአካባቢውን ባለስልጣናት አስተያየት ማካተት እንዳልተቻለም አመላክቷል። ምርጫ ቦርድ ገዢው ብልጽግና፣ አብንና ኦፌኮን ጨምሮ 26 ፓርቲዎች በአንድ ወር ውስጥ ጠቅላላ ጉባኤ እንዲያደርጉ አሳሰበ። የኢትዮጵያ ብሔራዊ ምርጫ ቦርድ ገዢው ብልጽግና፣ የአማራ ብሔራዊ ንቅናቄ አብንና የኦሮሞ ፌዴራላዊ ኮንግረስ ኦፌኮን ጨምሮ 26 ፓርቲዎች በአንድ ወር ውስጥ ጠቅላላ ጉባኤ በማድረግ የሰነድ ማሻሻያዎችን እንዲያስገቡ በዛሬው ዕለት አሳስቧል። ቦርዱ ህዳር 23 ቀን 2014 ዓ.ም ከፓርቲዎች ጋር ባደረገው ምክክር ከስድስተኛው ሀገራዊ ምርጫ መጠናቀቅ በኋላ ጠቅላላ ጉባኤ እንዲያካሂዱና የሰነድ ማሻሻያ እንዲያደርጉ የተገለጸላቸው ፓርቲዎች የሚጠበቅባቸውን አጠናቀው ባለማቅረባቸው የአስቸኳይ ጊዜ አዋጅ በተነሳ በአንድ ወር ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑና ለቦርዱ እንዲያስገቡ መወሰኑን በምክክሩ ወቅትም ለፓርቲዎች መገለጹን አስታውሷል። በዚሁ መሰረት የሕዝብ ተወካዮች ምክር ቤት በትናንትናው ዕለት የአስቸኳይ ጊዜ አዋጁ እንዲነሳ መወሰኑን ተከትሎ ፓርቲዎቹ ጠቅላላ ጉባኤ በማከናወን እንዲሁም አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ በማድረግ እንድታስገቡ ብሏቸዋል። ከብልጽግና፣ አብንና ኦፌኮ በተጨማሪ ጠቅላላ ጉባኤ እንዲያደርጉ ከተባሉት መካከል ነጻነትና እኩልነት ፓርቲ፣ የኦሮሞ ነጻነት ንቅናቄ፣ የኢትዮጵያ ነጻነት ፓርቲ፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ፣ አዲስ ትውልድ ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት፣ የኦጋዴን ብሔራዊ ነጻነት ግንባር፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲና ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ይገኙበታል። በአፋር እብድ መስላ ለህወሓት ስትሰልል የነበረች ሴት በቁጥጥር ስር ዋለች። ህወሓት ሁለተኛ ዙር ወረራ በፈጸመበትና ውጊያ እየተካሄደ ባለበት የአፋር ክልል ለስለላ ያሰማራት አንዲት ሴት በሎጊያ ከተማ ፖሊስ ቁጥጥር ስር መዋሏ ተሰምቷል። ግለሰቧ የተያዘችው በትናንትናው ዕለት በአፋር ሎጊያ ከተማ ውስጥ እብድ መስላ የተለያዩ ቆሻሻዎች እየለቃቀመች ቦምብና የመገናኛ ሬዲዮ ይዛ ስትንቀሳቀስ በአካባቢው ማህበረሰብ ጥቆማ ነው። ህወሓት መሰል ወንጀሎችን በክልሉ ላይ ለመፈጸም መንቀሳቀሱ አይቀሬ በመሆኑ አሁንም ቢሆን የጥበቃና የፍተሻ ስራን አጠናክሮ መቀጠል ተገቢ መሆኑም ተነግሯል። ህወሓት በቆቦና ጭና የጦር ወንጀሎች መፈጸሙን አምነስቲ ኢንተርናሽናል አስታወቀ። ህወሓት ቆቦና ጭናን ተቆጣጥሮ በቆየባቸው ጊዜያት ከፍተኛ የጦር ወንጀሎች መፈጸሙን የአምነስቲ ኢንተርናሽናል ሪፖርት አረጋግጧል። የህወሓት ቡድን በሐምሌና ነሐሴ ወራት በአካባቢው የጸጥታ ኃይሎች ደርሶበት የነበረውን ሽንፈት ለመበቀል መሳሪያ ያልታጠቁ በርካታ ዜጎችን መግደሉንና እድሜያቸው ከ14 ዓመት ጀምሮ ያሉ ሴቶችንም በጅምላ መድፈሩን ሪፖርቱ አመልክቷል። አምነስቲ ያነጋገራቸው የዓይን እማኞች በርካታ የቆቦ ነዋሪዎች በቡድኑ በግፍ መገደላቸውን ሲመሰክሩ፣ አምነስቲ የሳተላይት ምስልን ተጠቅሞ በመረመራቸው የቅዱስ ጊዮርጊስና ቅዱስ ሚካኤል አብያተ ክርስቲያናትም እነዚህን ግድያዎች የሚያመላክቱ አዳዲስ መቃብሮች ማግኘቱን ጠቁሟል። በጭናም እንዲሁ ህወሓት በርካታ ታዳጊ ሴቶችና እናቶችን በጅምላ አስገድዶ መድፈሩን ሪፖርቱ አመልክቷል። በልጆቻቸው ፊት ጭምር በቡድኑ ታጣቂዎች በአሰቃቂ ሁኔታ በጅምላ መደፈራቸውንና ነገሩ በሚፈጸምበት ወቅትም ድብደባ፣ የግድያ ዛቻና ዘር ተኮር ዘለፋ ያደርሱባቸው እንደነበር አምነስቲ ያነጋገራቸው የጥቃቱ ሰለባዎች ገልጸዋል። የጥቃቱ ሰለባዎች በደረሰባቸው ከፍተኛ አካላዊ ጉዳት ሳቢያ ለወራት በሆስፒታል እንዲቆዩ መገደዳቸውን የአምነስቲ ሪፖርት አመልክቷል። የሽብር ቡድኑ ከነዚህ አሰቃቂ የጦር ወንጀሎች በተጨማሪ በሁለቱም አካባቢዎች የነዋሪዎችን ቤቶች ንብረት መዝረፉን እና የህዝብ መገልገያ ተቋማት ማውደሙን አምነስቲ በሪፖርቱ አስቀምጧል። ብልጽግና ፓርቲ ሀገራዊ ምክክሩ በፓርላማ በአሸባሪነት የተፈረጁ አካላትን አያካትትም አለ። በኮሚሽነሮች ምርጫ ሂደት ላይ የሚገኘው ሀገራዊ የምክክር መድረክ በህዝብ እንደራሴዎች በኩል አሸባሪ ተብለው ከተፈረጁ አካላት ጋር መደራደር ማለት አይደለም ሲል ዛሬ በማህበራዊ የትስስር ገጹ ላይ ባሰፈረው ጽሑፍ አመልክቷል።
በታህሳስ ወር 2014 ዓ.ም አምባሳደር ሬድዋን ሁሴን ለአናዶሎ ኤጀንሲ እንደገለጹት ጉዳዩ እኔ የምናገርበት ባይሆንም ህወሓት ወታደራዊ ትጥቁን የሚፈታና በውስጡ የሚገኙ ወንጀለኞችን አሳልፎ የሚሰጥ ከሆነ በሀገራዊ ምክክሩ ሊሳተፍ ይችላል ማለታቸው መዘገቡ የሚታወስ ነው። የሀገራዊ ምክክሩ ዋና ዓላማ እንደ ህገ መንግስትና ሰንደቅ ዓላማ ባሉ ሀገራዊ ጉዳዮች ላይ ከፋፋይ ሀሳቦችን በሚያቀራርቡ ሀሳቦች መተካት ማስቻል ነው ሲል ፓርቲው በጽሁፉ ገልጿል። ከፌዴራል መንግስቱ ጋር ውጊያ ላይ ያለው ህወሓት እንዲሁም ራሱን የኦሮሞ ነጻነት ጦር በማለት የሚጠራው ሸኔ በህዝብ እንደራሴዎች ምክር ቤት በአሸባሪነት መፈረጃቸው ይታወቃል። አሜሪካና ቱርክ የአስቸኳይ ጊዜ አዋጁ መነሳቱን አወደሱ። ከአሜሪካና ቱርክ በተጨማሪ የተባበሩት መንግስታት ድርጅትም በኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ በመወሰኑ አድናቆታቸውን ገልጸዋል። አሜሪካ ውሳኔው እየቀጠለ ያለውን ግጭት በሰላማዊ መንገድ ለመፍታት ለሚደረገው ጥረት በኢትዮጵያ መንግስት የተወሰደ አንድ አዎንታዊና በጎ እርምጃ ነው ብለዋለች። አሜሪካ በውጭ ጉዳይ መስሪያ ቤቷ በኩል ባወጣችው መግለጫ የአስቸኳይ ጊዜ አዋጁ እንደመነሳቱ አዋጁን ተከትሎ በቁጥጥር ስር የዋሉና ክስ ያልተመሰረተባቸው ሰዎች በአፋጣኝ ከእስር እንዲለቀቁም ጠይቃለች። የእስረኞች መፈታት ሁሉን አካታችና ውጤታማ ብሔራዊ ምክክር ለማድረግ ያስችላልም ብላለች። አሜሪካ ግጭቱ በአስቸኳይ እንዲቆም፣ ያልተቋረጠ የሰብአዊ አገልግሎት ተደራሽ እንዲሆን፣ በሁሉም የሰብአዊ መብት ጥሰቶችና ጥቃቶች ላይ ግልጽ ምርመራዎች እንዲደረጉና ግጭቱ በድርድር እንዲፈታ ከሁሉም አካላት ጋር መነጋገሯንና መጣሯን እንደምትቀጥልም ገልጻለች። የቱርክ ውጭ ጉዳይ ሚኒስቴር በበኩሉ በኢትዮጵያ ሰላምና መረጋጋትን ለማምጣት የአስቸኳይ ጊዜ አዋጁ መነሳት ትክክለኛ እርምጃ ነው ብሏል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪክ ትናንት የአስቸኳይ ጊዜ አዋጁ መነሳቱንና የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬስ ስላላቸው አቋም ተጠይቀው ድርጅቱ ውሳኔውን በጣም እንደሚያደንቀው ተናግረዋል። በአስቸኳይ ጊዜ አዋጅ ውስጥ የተያዙና የታሰሩ ሰዎች እንዲለቀቁ፣ አሁንም ግጭት መቆም እንዳለበት፣ የሰብአዊ እርዳታ አቅርቦትና ተደራሽነት እንዲሁም ደግሞ ተጠያቂነት መስፈን እንዳለበት ቃል አቀባዩ አንስተዋል። በተመሳሳይ የአስቸኳይ ጊዜ አዋጁ በተለይም በሰብአዊ መብቶች ሁኔታ ላይ ያሳደረውን ተጽዕኖ ከግንዛቤ ውስጥ በማስገባት አዋጁ እንዲነሳ መወሰኑን በበጎ ጎኑ ተቀብየዋለሁ ያለው የኢትዮጵያ ሰብአዊ መብት ኮሚሽን ከአዋጁ አተገባበር ጋር ተያይዞ በቁጥጥር ስር የዋሉና አሁንም ያልተለቀቁ ሰዎች በአፋጣኝ እንዲለቀቁ ጠይቋል። የህዳሴው ግድብ ሁለት የኃይል ማመንጫዎች ሙከራ እየተደረገ ነው ተባለ። ባለፉት ሁለት የክረምት ወቅቶች ውሃ በያዘው በታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ተርባይኖችን በውሃ የመሞከር ስራ መጀመሩ ተነግሯል። አስቀድሞ የኃይል ማመንጫ ተርባይኖቹ የተሳካ ደረቅ ሙከራ እንደተደረገ ዋዜማ ራዲዮ ዘግባለች። የኃይል ማመንጫ የደረቅ ሙከራ የሚባለው የኃይል ማመንጫዎች ተገጥመው መስራታቸው የሚረጋገጥበት የቴክኒክ ሙከራ ነው። አሁን ሁለቱን የኃይል ማመንጫ ተርባይኖችን በውሃ የመሞከር ስራ እየተከናወነ ይገኛል የተባለ ሲሆን፣ ይህም ተርባይኖቹ ውሃን ተጠቅመው የኤሌክትሪክ ኃይልን ማመንጨት እንደሚችሉ በማረጋገጥ በውሃ ኃይል ማመንጫዎቹን የመሞከሩ ስራም በተሳካ ሁኔታ እየተከናወነ መሆኑም ነው የተሰማው። የኃይል ማመንጫዎቹ በውሃ ተሞክረው የሚመነጨው ኃይልም ወደ ብሔራዊ የኃይል ቋት የሚገባ ሳይሆን ለሙከራው ያህል ብቻ የሚከናወን ነው። ሆኖም በውሃ የሚደረገው ሙከራ ግድቡ የኤሌክትሪክ ኃይል አመንጭቶ ወደ ብሔራዊ ቋት ለማስገባት ለሚደረገው ጥረት ግን ወሳኝ ደረጃ ነው። በውሃ ሙከራ እየተደረገላቸው ያሉት የኃይል ማመንጫ ተርባይኖች በግድቡ በታችኛው የውሃ መቀበያ አካባቢ ያሉት ሲሆኑ፣ የተቀሩት 9 የኃይል ማመንጫዎች በአንጻሩ ከፍ ወዳለው የግድቡ አካል ላይ ስለሚገጠሙ በቀጣይ ግድቡ በሚይዘው ውሃ የሚሞከሩ ይሆናል። የአሁኑ የኃይል ማመንጫዎቹ የውሃ ሙከራ ሲጠናቀቅም ወደ ሙሉ የኃይል ማመንጨት ይገባሉ ተብሏል።